ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ነጻ መድረክ ሰኞ ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን እንደምታውቁት ላለፉት በርካታ ሳምንታት የመጨረሻውን ዘመን በተመለከተ ከተለያዩ አገልጋዮች ጋር ወደ እናንተ የተለያዩ ውይይቶችን ስናቀርብ ነበረ። እንግዲህ ይህ የመጨረሻው ዘመን በጣም አወዛጋቢና አከራካሪ የሆነበት፣ አንዳንድ የመጽሐፍ ቅዱስ ክፍሎች የተጻፉት እንግዲህ በተለያየ ምልክት ቋንቋ ወይም ደግሞ መጽሐፍ ቅዱሳዊ በሆነ ቋንቋ በመሆኑ እነዚህን ቋንቋዎች በሚተረጎሙበት ጊዜ የተለያየ ትርጉም በመወሰዱ አንዳንዶቹ የሚሉትና ሁላችንም በአንድ አይነት ቋንቋ ልንናገር አልቻልንም። በዚህ ሁኔታ ላይ እንግዲህ ያው መጨረሻው እየቀረበ በመሆኑ ማወቅ ስላለብን፣ መማር ስላለብን መጨረሻውን ለማወቅ እንዲረዳን የተለያዩ ጥናቶችንና ምርምሮችን ያደረጉ ሰዎችን ወደ እናንተ እየጠራን እያቀረብን እንገኛለን። በተለይ የክርክራችን ዋና ሀሳብ ወይም ደግሞ የምንወያይበት የመጨረሻው መጨረሻ ነው ወይስ የመጨረሻው መጀመሪያ ነው የሚል ሀሳብ እንዳለ ባለፈው ነግራችሁ ነበረ። በዚህ መጽሐፍ ላይ የመጨረሻው መጨረሻ የሚል መጽሐፍ ተጽፏል። ይሄ የመጨረሻው መጨረሻ ይላል። ይህን መጽሐፍ የጻፈው ሰው ደግሞ ፓስተር መስፍን ሙሉጌታ ይባላል። ዛሬ እንግዲህ ከነበሩን እንግዶች በተጨማሪ ፓስተር መስፍን ሙሉጌታ በመካከላችን ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። በጣም ደስ ብሎኛል እድሉን ስላገኘሁ። ተባረኩልኝ።
እናመሰግናለን። በተጨማሪ ያው ላለፉት ሳምንታት አብሮን የቆየው ዶክተር አምሳሉ በመካከላችን አለ። ዶክተር አምሳሉ ደግሞ መጽሐፍ ቅዱስን በተመለከተ፣ የመጨረሻውን ዘመን በተመለከተ፣ ቤተ ክርስቲያን በተለይ የመነጠቅን ጉዳይ በተመለከተ በመከራው አጋማሽ ላይ ትነጠቃለች። ስለዚህ መከራው አጋማሽ ደግሞ እስከዛ ድረስ መከራውም አያገኛትም የሚል ሀሳብ ይዞ ባለፈው ስንነጋገር ነበር የቆየ ነውና ይሄ የመጨረሻው ዘመን እስቲ ፓስተር መስፍን ወደ ካንተ ልጀምርና ምናልባት ውይይታችንን አልተከታተልከው ይሆናል። ነገር ግን ዋናው ሀሳብ የሆነው እዚህ የጊዜ ሰሌዳው ላይ ለመስማማት አልቻልንም። በተለይ ዋናው አወዛጋቢ የሆነው ነገር ምንድን ነው? ብዙ ክርስቲያኖች ለምሳሌ አሁን ድንገት መነጠቅ ሊሆን ይችላል፣ ስለዚህ ተዘጋጅታችሁ ጠብቁ የሚል መልእክት ይናገራሉ። ነገር ግን መጽሐፍ ቅዱሳችን ላይ ስንመለከት ደግሞ የጥፋት ሰው የሚባለው፣ የአውሬው የሚባለው አለ፣ ሐሰተኛው መሲህ አለ፣ ዘንዶ የሚባል አለ። እነዚህ ሳይገለጡ ወይም ደግሞ መጽሐፍ ቅዱሳችን ላይ ማቴዎስ ምዕራፍ 24 ላይ የጥፋት እርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል የሚል መልእክት ስላለ ይሄ ሰውዬ ሳይገለጥ እንዴት የመጨረሻው ይመጣል፣ ቤተክርስቲያን ትነጠቃለች የሚለው ላይ እየተነጋገርን ነው የምንገኘው እና አጠቃላይ ያለህ ምልከታ ምን ይመስላል? በዚህ የመጨረሻ አሁን እዚህ አንተ ጻፍከው መጨረሻው መጨረሻ ይላል፣ እኛ ደግሞ የመጨረሻው መጀመሪያ የሚሉ ደግሞ አሉና ከዚህ ጋር አያይዘህ።
እግዚአብሔር ይመስገን። ጌታን እጅግ አድርጌ አመሰግናለሁ። ከምወደው የእግዚአብሔር ሰው ዶክተር አምሳሉ ጋር አብሬ በዚህ መድረክ በመገኘቴ እጅግ ደስ ይለኛል። ጠንካራ እና ጥልቅ የሆኑ ነገሮች እናገኛለን ብዬ አስባለሁ። GMM ንም ወንድም ተስፋዬንም እንደገና በድጋሚ አመሰግናለሁ። ምንድን ነው እንግዲህ ዘመነ ፍጽምታዊ ጉዳዮች የምንላቸው ያው ብዙ ጊዜ ይነሳሉ፣ ግን መጀመር ያለበት ከዘመነ ጅማሬ ነው። Protology, issue of the beginning፣ ብዙ ጊዜ eschatology ይነሳል እና ከዘፍጥረት ምዕራፍ 1 ቁጥር 1 በፊት ያለው የእግዚአብሔር ዓለም the realm of God የምንለው ምንድን ነው የሚለውን እሱን ማወቅ ያስፈልጋል። እና እግዚአብሔር ዓለም ሳይፈጠር የደነገገው ድንጋጌ ምንድን ነው? ዓለም ሳይፈጠር የደነገገው ድንጋጌ ምንድን ነው የሚለውን ሀሳብ ማግኘት ጥሩ ነው እና እዚህ ላይ እንግዲህ መጽሐፍ ጽፌያለሁ፣ አላመጣሁትም፣ ግን ስለዚህ ጉዳይ በደንብ መነጋገር ይቻላል። Metaphysical issues, metaphysical questions ለሱ ቤተ ክርስቲያን መልስ መስጠት አለባት እና በአንድ መጽሐፍ Protology, issue of the beginning፣ አሁን በፊት አስተኔ ፊዚክስ ይባል ነበረ። ይሄ ሜታፊዚክስ አሁን ዲበ አካል ብለውታል የቋንቋ አዋቂዎች። ጥሩ ገላጭ ሀሳብ ነው። What was in the mind of God in eternity, the concept of eternity ነው። አሁን የ eternity ጉዳይ ሲነሳ እግዚአብሔር ለሰው ልጆች ያዘጋጀው የዘላለም መንግስትና የዘላለም ዓለም ምን ይመስላል? ወደዛስ እንዴት ተደርጎ ይኬዳልና አንዳንድ ጊዜ የስነ መለኮት ትምህርት ቤቶችም ሆነ የቤተ ክርስቲያን ትምህርት ዘመነ ፍጽምት ላይ ማተኮሩ ብቻ በቂ አይመስለኝም። ስለ ጅማሬ ሳይታወቅ ስለ ፍጻሜ ነው የሚነገረው። እሱ በራሱ አስተምሯችንን ጎዶሎ ያደርገዋል። እኔም በንባብ ነው ያገኘሁት።
ምናልባት
እና ምንድን ነው ወደ እሱ ስመጣ፣ ወደዚህ ስመጣ ቅደም ተከተሎቹን ለመናገር የእግዚአብሔርንም ዘላለማዊ ሀሳብና ድንጋጌ እሱን ማንሳት ያስፈልጋል። What was the intention of God? እሱን ነገር ማወቅና መረዳት ያስፈልጋል። እና ከእግዚአብሔር ልብ፣ ከእግዚአብሔር ድንጋጌ ነው። ከ event መነሳት የለብንም። ከ event መነሳት የለብንም። ክስተቶች አይደሉም መሰረታችን። እና አንደኛ እሱን ነገር እንትን እንበለው። ወደዚህ ስንመጣ፣ ወደ ዘመነ ፍጽምታዊ ጉዳዮች ስንመጣ፣ እግዚአብሔር እንዲረዳኝ አራት መጽሐፎች ነው የጻፍኩት። አንደኛ የነቢያትን መልእክት መረዳት የሚል፣ ትንቢቶችና የነቢያት አገልግሎት የሚሉ በአንድ ቋት ያሉ ሁለት መጽሐፎች አሉ። ትንቢቶችና የነቢያት አገልግሎት ቅጽ 1፣ የነቢያትን መልእክት መረዳት፣ 17ቱ የትንቢት መጽሐፎች፣ እንደገና Prophetic Ministry in the New Testament ያሳያል። 26 ምዕራፍ ያለው መጽሐፍ ነው። ወደ 315 ገጽ። ትንቢቶችና የነቢያት አገልግሎት፣ የትንቢቶች ፍጻሜ። በመጽሐፍ ቅዱስ ከ4000 በላይ ትንቢቶች አሉ። አንዳንዶች ሲተነትኗቸው እስከ 5000 ምናምንም ያደርሷቸዋል። Basically ግን ወደ 4000 ናቸው። እና እነዚህ ትንቢቶች ምን ያክል ተፈጸሙ፣ ምን ያክሎችስ አልተፈጸሙም? ያልተፈጸሙት not yet prophecies በሚለው ማዕቀፍ ውስጥ ነው ያሉት። ሌላው የመጨረሻው መጨረሻ ሁለት መጽሐፎች ነው እግዚአብሔር ረድቶኝ ለትውልዱ ያበረከትኩት። የመጨረሻው መጨረሻ volume 1 ዘመነ ፍጽምት በትንቢተ ዳንኤል መጽሐፍ ነው። የመጨረሻው መጨረሻ ቅጽ 2 ዘመነ ፍጽምት በዮሐንስ ራእይ መጽሐፍ ነው። እና ስለሚባሉት ጉዳዮች በግልጽ መናገር ይቻላል። ግልጽ የሚያደርግልን እንደው ስነ መለኮትና doctrine ሳይሆን መጽሐፍ ቅዱስ በግልጽ ያስቀምጠዋል። እና በአግባቡ ካነበብነው፣ በ exegesis ተጠቅመን ካጠናን፣ ፍልሰቱ የሚመጣ ሰዎች eisegesis ሲጠቀሙ ነው።
አተረጓጎም ማለት ነው እንግዲህ።
አዎ፣ ምንድን ነው?
ተመልካቾቻችን።
ምንድን ነው? ላብራራው ነው። Eisegesis ማለት ደራሲው፣ የመጽሐፍ ቅዱስ ደራሲ መንፈስ ቅዱስ ነው። መንፈስ ቅዱስን ለማስተማር መሞከር፣ መንፈስ ቅዱስ ያላለውን ማለት እና የራስን ስሜት ማንጸባረቅ እና read into the Bible ይሉታል የስነ መለኮት ምሁራን። እና exegesis ግን ከደራሲው ከመንፈስ ቅዱስ መማር ነው exegesis። እና ለምን የነቢያት መንፈስ ለነቢያት ይገዛል። መንፈስ ቅዱስ ደራሲ ብቻ ሳይሆን አስተማሪ ነው፣ አብርሆትም ነው። እና እንደዛ በሚሆንበት ጊዜ ችግሮች ይፈጠራሉ። ከንጥቀት አንጻር ምንድን ነው ልንል የምንችል ያልን እንደሆነ በርካታ የንባብ ክፍሎችን ማንሳት ይቻላል። ከንጥቀት አንጻር ለእኔ ንጥቀት ከውድቀት በኋላ፣ ከሰው ልጆች ውድቀት በኋላ እግዚአብሔር ሁለት አጀንዳ አለው ብዬ አስባለሁ። አንደኛው ቤዝሆት ነው፣ ቤዝሆት ነው፣ ድነት ነው። ሁለተኛው ደግሞ ንጥቀት ነው። እና ከሰው ውድቀት በኋላ እግዚአብሔር ንጥቀትን በሚመለከት የሰጠውን ነገር በምናይበት ሰዓት the second agenda of God ልለው እችላለሁ በእኔ አረዳድ። እና ይሄን ለመረዳት በርካታ ነገሮች ተነግረዋል። ዮሐንስ ወንጌል ምዕራፍ 14 በጣም አስፈላጊ ነው። ንጥቀት የሚለው ነገር ባይኖርም ስፍራ አዘጋጅላችሁ ዘንድ እሄዳለሁ ብሎ ይናገራል። በጣም ነው የታወኩት። ከፍተኛ ሁከት ነው የነበረባቸው እና ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ዘንድ ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔ ባዘጋጀሁበት እንድትመጡ ደግሞ እወስዳችኋለሁ። መወሰድ የምንለው ነገር እዛ ላይ አለ። መወሰድ የምንለው ማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 በዚህ የበለጸጉ መልእክቶችና ሀሳቦች፣ አስተምሮዎች አሉበት። ማቴዎስ 24 እና 25፣ አንደኛ ተሰሎንቄ ምዕራፍ 4፣ ሉቃስ ወንጌል ምዕራፍ 21። በዚህ እንግዲህ በጣም advanced እና ጥልቅ የሆነ ነገር አላቸው። መቼ ይሆናል ባንተ አረዳድ ለምትሉኝ በቀጥታ የሰባኛ ሱባኤ እውቀት ያስፈልገናል። የሰባኛ ሱባኤ አተረጓጎም ያስፈልገናል። የሰባኛ ሱባኤ አተረጓጎም እና ሰባኛ ሱባኤን ከማቴዎስ ወንጌል እና ከራእይ አንዳንድ ምዕራፎች ጋር አያይዘን ልናየው እንችላለን። የሰባኛ ሱባኤ ቀጥተኛ ቃልና ንግግር ያለው በአብዛኛው ትንቢተ ዳንኤል ምዕራፍ 9 ነው። ትንቢተ ዳንኤል ምዕራፍ 9 ሰባኛ ሱባኤን የመረዳት እንግዲህ ምንድን ነው አቡቀለምሲሳዊ ትንቢቶችና መገለጦች ወይም ይሄ apocalyptic prophecies and revelations እነሱን እንዴት እንተርጉማቸው ነው።
እና የትንቢቶች ፍጻሜ በሚለው ጥቂት መሰረት ጣይ የሆኑ እንደ መስፈንጠሪያ ሽቦ ሊያገለግሉ የሚችሉ how to understand and interpret apocalyptic visions and prophecies ይሄ አቡቀለምሲሳዊ ጉዳዮችን እዛ ላይ ለማስቀመጥ ሞክሬያለሁ። እና በተለይ ከትንቢተ ዳንኤል ጀምሮ ይሄ የወርቁ የብር የሚባለውና ምዕራፍ 2 እንደገና በአውሬ የተመሰለው ዳንኤል ምዕራፍ 7 ላይ በአውሬ የተመሰሉት system ኦች በእኛ ዘመን በሩቅ ዘመን እንዴት ይፈጸማሉ ከሚለው ጋር ስንመጣ ዳንኤል ምዕራፍ 9 ላይ ነው እንግዲህ ጉዳዩ ያለ፣ ዳንኤል ምዕራፍ 9 ላይ ነው ያለ። እና ታላቁ መከራን እንዴት እንረዳው? በታላቁ መከራ ቤተ ክርስቲያን ታልፋለች አታልፍም? ሶስት አመለካከቶች፣ አንዳንዶች ታልፋለች፣ አንዳንዶች አታልፍም፣ አንዳንዶች በታላቁ መከራ አጋማሽ የሚለው ጉዳይ አለ። ብዙ የምንባብ ክፍሎችን ማንበቡ ጊዜ ስለሌለን እኔ መረዳቴን ልናገር ያለኝን ምልከታ። ቤተ ክርስቲያን በታላቁ መከራ ታልፋለች፣ በታላቁ የእግዚአብሔር ቁጣ አታልፍም። አሁን ምንድን ነው? 7 ዓመት ነው። ሰባቱ ዓመት ለሁለት ይከፈላል። 3 ዓመት ተኩል፣ 3 ዓመት ተኩል፣ 3 ዓመት ተኩሉ የሐሰተኛው ነቢይ ጉልበት climax ነው የሚገለጠው። እዛ ላይ ስደቶች፣ መከራዎች፣ አጋንንታዊ ፍልስፍናዎችና አስተምሮዎች፣ false philosophical systems and false world views በጣም የሚገኑበት climax ላይ የሚደርሱበት ነው። ያ climax entertainment ኡን፣ ድራማውን፣ music ኡን፣ ዲፕሎማሲውን፣ የሀገራትን ይሄ international relationship የሚያገለሙት ነው። እሱን ቤተ ክርስቲያንና መንግስት በሚል መጽሐፍ ጽፌዋለሁኝ እና የ21ኛው ክፍለ ዘመን የቤተ ክርስቲያን የአስተዳደር እና የፖለቲካ ምንዝርና እሱ የሚያይልበት፣ ሰዎች የሚመረሩበት እና ምንድን ነው ብያለን? ድህረ ታላቁ መከራ ቅድመ ታላቁ የእግዚአብሔር ቁጣ ነው ያለው። Post great tribulation and pre wrath of God፣ ታላቁ የእግዚአብሔር ቁጣ። ታላቁ የእግዚአብሔር ቁጣ ቤተ ክርስቲያን በአየር ላይ ከተነጠቀች በኋላ የሚመጣ ለ3 ዓመት ተኩል የሚመጣ ነው። ታላቁ የእግዚአብሔር ቁጣ። ታላቁ መከራ ለሁለት ይከፈላል። ታላቁ መከራና ታላቁ የእግዚአብሔር ቁጣ ተብሎ ነው። Great Tribulation divides into two, Great Tribulation and the Great Wrath of God። ስለዚህ ቤተ ክርስቲያን በታላቁ የእግዚአብሔር ቁጣ አታልፍም፣ በታላቁ መከራ ግን ታልፋለች። ታላቁ መከራ በሰይጣን ነው የሚመጣ። ታላቁ የእግዚአብሔር ቁጣ በእግዚአብሔር ነው የሚመጣው።
እሺ፣ እዚህ ጋር ምንድን ነው፣ ምናልባት እድል መስጠት ስላለብን፣ አሁን እንደተረዳሁት ከሆነ ከዶክተር አምሳሉ ጋር ተመሳሳይ አስተያየት ነው ያላችሁ። ምናልባት አዎ ገባኝ።
እንግዲህ አላወራንም። አላወራንም፣ አልተነጋገርንም።
ግን እዚህ ጋር ምንድን ነው፣ አሁን ተመልካቾችም እንዲያውቁት የምፈልገው ምንድን ነው፣ የእግዚአብሔር ቁጣና የታላቁ መከራ ሁለቱ የተለያዩ ነገሮች ናቸው። ማለት ቁጣው ቤተክርስቲያን ታገኛታለች የሚል ሁሉም ሰዎች አላሉም። እንደዛ ማለት በመከራ ውስጥም ታልፋለች ያሉት ምንድን ነው? በመከራ ውስጥ እናልፋለን። ለምሳሌ እስራኤል ከግብጽ በሚወጡበት ጊዜ እግዚአብሔር ቁጣ ተገልጦ ነበር አልለቅም ስላለ ፈርዖን። ቁጣው ሲመጣ ግን ያመለጡት በደሙ ኪዳን ምክንያት ነው። ልክ እንደዛ በመከራ ውስጥ ታልፋለች፣ ቁጣው ግን አያገኛትም የሚል ነው የብዙዎቹ እንትን። ግን አሁን ተመሳሳይ የሆነብኝ ምንድን ነው፣ ቤተክርስቲያን በሰባቱ ዓመት የመከራ ዘመን፣ ሰባቱም ዓመት የመከራ ዘመን ነው ተብሎ የሚታሰበው፣ ቁጣው ግን የሚጀምረው 3 ዓመት ተኩል ላይ ነው የፓስተር መስፍን አባባል። ስለዚህ ቤተክርስቲያን ቁጣው አያገኛትም። ይሄ definitely የሚታወቅ ነገር ነው። ነገር ግን አሁን ተመሳሳይ ነው ያልኩት ቤተክርስቲያን በመከራው አጋማሽ ላይ ቁጣው ሳይመጣ ትነጠቃለች የሚል ነው። ስለዚህ አንድ አይነት ነው። ስለዚህ እናንተ ሁለታችሁ ትስማማላችሁ ማለት ነው ዶክተር አምሳሉ።
ያ ፓስተር ያነሳውን ሀሳብ እጋራለሁ። ግን ምንድነው አሁን ልናደርግ የሚገባን፣ ባለፈው በነበረው የፓስተር አብነት ምልከታ ላይ በማቴዎስ ወንጌል ምዕራፍ 24፣ በሉቃስ ወንጌል ምዕራፍ 21 እና በማርቆስ ወንጌል ምዕራፍ 13 ላይ ካነሳቸው ሀሳብ እንደ መረጃ አድርጎ ቤተ ክርስቲያን መከራውን በሙሉ ሰባቱን ዓመት ካለፈች በኋላ ትነጠቃለች። ንጥቀቱም ራሱ በአየር ላይ ጌታን ተቀብለው ወዲያውኑ ነው የሚመለሱት እንጂ 3 ዓመት ተኩልም ሆነ ምንም የጊዜ ገደብ ወደ ላይ የሚሄዱበት የላቸውም። ተመልሰው ነው የሚመጡት። ዌልካም ብለው ክርስቶስን ተቀብለው ነው የሚወርዱት የሚል ሀሳብ ነው። ይሄ እንግዲህ ትንሽ ጫና አድርጎም ስለተናገረው ብዙ አእምሮ ውስጥ አለ ይሄ ጉዳይ። ስለዚህ አሁን ይሄንን በተመለከተ እነዚሁን ራሱ የተናገራቸውን የመጽሐፍ ቅዱስ ክፍሎች በሶስት ደረጃ ተከፍለው መከራው እየጀመረ ባለበት ጊዜ ሙሉ በሙሉ በክርስቲያን ላይ መከራ ሳይመጣ ቤተ ክርስቲያን አጋማሽ ላይ መነጠቋን የሚያሳይ ክፍል እዛው መጽሐፉ ላይ እሱ ራሱ ከተናገረው ማለት ነው። ከሶስቱ መጽሐፍ ላይ ከንጥቀት በኋላ የሚኖራቸውን ቆይታ ደግሞ ይጨርሱና ከክርስቶስ ጋር ተመልሰው አማኞች ሲመጡ የሚያሳየው ሶስቱንም ደረጃዎች እዚሁ ክፍል አሳያለሁ። ስለዚህ ምናልባት ይህንንም ካየ ፓስተር አብነት ሊያዩ ይችላል። ስለዚህ እሱን ትንሽ መናገር እፈልጋለሁ።
አዎ እንግዲህ በአጋጣሚ ዛሬ መምጣት ነበረበት፣ ባለቤቱ ስለወለደች ነው ሆስፒታል ሆኖ የቀረው። ቢመጣና ከእናንተ ጋር ቢነጋገር ጥሩ ነው። ግን ሀሳቡ ምንድን ነው? አሁንም መሳሳት የሌለብን ነገር ምንድን ነው? ቤተ ክርስቲያን በእግዚአብሔር ቁጣ ውስጥ ታልፋለች አይደለም የእሱ አባባል፣ በመከራው ዘመን ታልፋለች፣ ተጠብቃ ታልፋለች የሚል ነው።
አዎ እኛ ደግሞ በእኔ አመለካከት መጽሐፍ ቅዱስም በሚያደርገው ድጋፍ ቤተ ክርስቲያን ሐሰተኛው ሚስጥሩን እየሰራ ባለበት ጊዜ ቤተ ክርስቲያን አለች። ነገር ግን ሚስጥሩ ተገልጦ ሙሉ ኃይሉን ተጠቅሞ እኔ እግዚአብሔር ነኝ ብሎ ቤተ መቅደስ ለመግባት የሚያስችለውን እንቅስቃሴ ከማድረጉ በፊት ግን ትነጠቃለች። ቅድምም ፓስተር እንዳነሳው በአንደኛ ተሰሎንቄ 4 ላይ የሚያሳየው የሚከለክለው አለ፣ አመፀኛውን ማለት ነው። ሚስጥር አሁን በሚስጥር እየሰራ የሚከለክለው ግን ሲወገድ ይላል፣ ሲወገድ አመፀኛ ይገለጣል ይላል። ስለዚህ እነዚህ ክስተቶች በማቴዎስ ወንጌል ምዕራፍ 24 ላይ ያለው ልናገር፣ ከቁጥር 1 እስከ 14 ያለው በመጨረሻው ዘመን የሚሆነውን እንቅስቃሴ በሙሉ ያስቀምጣል። ድንጋይ በድንጋይ ላይ ስለመፍረሱ፣ ጥያቄውም ደግሞ የመምጣትን ያለ መጨረሻ ምንድን ነው የሚል ስለነበረ ተናገራቸው። አንደኛ እኔ ክርስቶስ ነኝ የሚል ይነሳል። ጦር የጦር ትሰማላችሁ። መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር ይሆናል። እነዚህ የምጣር መጀመሪያዎች ናቸው ካለ በኋላ ለመከራ አሳልፈው እንደሚሰጧችሁ አማኞቹን፣ ስለ ስሜ የተጠላችሁ እንደምትሆኑ፣ ብዙዎችም እንደሚሰነካከሉ ይሄን እየተናገረ ይመጣና ልክ ቁጥር 14 ላይ ሲደርስ እስከ መጨረሻው የሚጸና እርሱ ይድናል ይልና ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ላይ ይሰበካል ብሎ ልክ 14 መጨረሻው ላይ በዚያን ጊዜ መጨረሻው ይመጣል ይላል። ልክ ይሄ መጨረሻ ምንድን ነው? መጨረሻው የቤተ ክርስቲያን በዚህ ምድር ላይ የምትቆይበት መጨረሻ አበቃ። ልክ እሱ እንዳበቃ ወዲያውኑ በቁጥር 15 ላይ ምን ይጀምራል? ከ15 እስከ 31 ባለው የጥፋት እርኩሰት በተቀደሰች ስፍራ ቆሞ ስታዩ፣ እንግዲህ በነቢዩ በዳንኤል የተባለው የጥፋት እርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢ ያስተውል ይላል። ልክ የመጨረሻው በዚያን ጊዜ መጨረሻው ይመጣል ሲል መጨረሻው ተከናወነ። የቤተ ክርስቲያን መጨረሻ ተነጠቀች ቤተ ክርስቲያን። ወዲያውኑ በ15 ቁጥር 15 ላይ ደግሞ የጥፋት እርኩሰት በተቀደሰው ስፍራ ቆሞ ይታያል። ልክ ይሄ ከሆነ በኋላ ቁጥር 31 ላይ እስከ ቁጥር 31 ባለው ክስተት ውስጥ ቤተ ክርስቲያን ተነጥቃ ከክርስቶስ ጋር 3 ዓመት ተኩል ከቆየች በኋላ ልክ ቁጥር 31 ላይ ሲደርስ ግን ሌላ ክስተት እናያለን። ከ27 እስከ 31 ላይ ምን ይላል? የሰው ልጅ መምጣት የምድር ወገኖችም ደግሞ ዋይ ዋይ እንደሚሉ ይናገርና ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባል ይላል። ከ27 እስከ 31 ባለው አሁን ጌታችን ኢየሱስ ክርስቶስ ከተነጠቁት ሰዎች ጋር ሲመለስ በምድር ላይ ከአውሬው ጋራ ከቁጥር 15 እስከ 27 ባለው የነበሩት ከአውሬው ጋራ መንግስትን ወርሰው ይሰሩ የነበሩት ክፍሎች ከሰማይ ከተነጠቁት ጋር ክርስቶስ ሲመጣ እነዚህ መንግስታት ክርስቶስን ለመቃወም ሰልፍ ይጀምራሉ። ይሄ ሰልፍ አርማጌዶን የሚባለው ጦርነት ነው። አሁን ክርስቶስ በቁጥር 27 ጀምሮ ባለው መምጣቱን ሲጀምር እነሱ እዚህ ለመዋጋት በሚንቀሳቀሱበት ጊዜ በራእይ ምዕራፍ 19 ላይ እንደምናየው እነዚህን መንግስታት በሙሉ ይመታቸዋል። ነቢያቶችንም የአውሬውን ነቢይ ይይዘዋል። መጨረሻ ላይ ቁጥር ምዕራፍ 20 ላይ ስንገባ ደግሞ ራእይ ላይ ሰንሰለት የያዘው መልአክ ይወርድና ዘንዶውን ወይም ደግሞ ዲያብሎስን ለ1000 ዓመት ያስረዋል ይላል። ስለዚህ
አሁን እኮ የአርማጌዶንን አስቀደምከው።
አርማጌዶንና የመጨረሻው ጦርነት የተለያየ ነው። አርማጌዶን ጦርነት ክርስቶስ ለ1000 ዓመት ሲመጣ ከአውሬው ጋር የነበሩ መንግስታት እሱ እንደመጣ ሲያዩ እሱን ለመዋጋት የሚያደርጉት ውጊያ ነው አርማጌዶን። ጎግ ማጎግ የሚለው ነው ከ1000 ዓመት በኋላ የሚከናወነው። በሉቃስ ላይ ልንመጣ እንችላለን፣ ወይም ደግሞ ማርቆስን እንየው። ማርቆስ 13 ላይ ያለው ከቁጥር 1 እስከ 13 ባለው ልክ በማቴዎስ 24 ከ1 እስከ 14 እንዳለው ሐሳብ ነው የሚያስቀምጠው። የተጠሉ መሆናቸውን ይናገርና ቁጥር 13 ላይ ሲደርስ ግን እስከ መጨረሻው የሚጸና እርሱ ይድናል ይላል። ደህንነትን አገኙ ወይም ደግሞ ቤተ ክርስቲያን እስከ መጨረሻው በእነዚህ ከቁጥር 1 እስከ 13 ባለው መከራ ውስጥ አልፋ ቁጥር 13 ላይ ስትነጠቅ ልክ ቁጥር 14 ላይ ማርቆስ ወንጌል ምዕራፍ 13 ቁጥር 14 ላይ ነገር ግን በነቢዩ በዳንኤል የተባለው የጥፋት ርኩሰት በማይገባው ስፍራ ቆሞ ስታዩ አንባቢ ያስተውል ይላል። ልክ ስትነጠቅ ቤተ ክርስቲያን የጥፋት ርኩሰት ቁጥር 14 ላይ ይጀምራል። ይሄንን ካደረገ በኋላ ይኸው አሁን የምናገረው እሱን እኮ ነው።
ግን አሁን መነጠቋን የሚያሳይ ነገር ምንም የለም።
በሁሉ ዘንድ በስሜ የተጠላችሁ ትሆናላችሁ ይልና እስከ መጨረሻው የሚጸና እርሱ ይድናል። አሁን ይድናል በሚልበት ጊዜ ደህንነትን ማግኘት መነጠቅ ነው። የግድ እዚህ ላይ ትነጠቃላችሁ የሚል ቃል ሊገባ አይገባውም። ድነዋል፣ ደህንነት አገኘ። እዛም ላይ ያየነው ምንድን ነው? እስከ መጨረሻው የሚጸና እርሱ ይድናል የሚል ነው። የመጨረሻው ይመጣል የሚል ነው። ሉቃስ ላይ የምንመለከተው ይሄንኑ ቃል ነው። ስለዚህ ልክ እስከ መጨረሻው የሚጸና ይድናል አለ። መዳናቸው የተረጋገጠው በመነጠቃቸው ነው። ልክ ሲነጠቁ ግን ተሰሎንቄ 1:4 ላይ እንደምናየው የአውሬው መገለጥን የሚከለክለው ክፍል ልክ ሲነሳ ቤተክርስቲያን ስትነሳ አውሬው ይገለጣል። ይሄ መገለጡን የሚያሳይን ቁጥር 14 ላይ በነቢዩ በዳንኤል የተባለ የጥፋት ርኩሰት በማይገባው ስፍራ ቆሞ ታያላችሁ ይላል። ተገለጠ ማለት ነው። ከዚህ በኋላ ልክ የጌታ ኢየሱስ ክርስቶስ ከአማኞች ጋር መመለሱን ደግሞ ከቁጥር 23 በኋላ እንመለከታለን። በዚህ በሉቃስ ምዕራፍ 13 ቁጥር 23 በኋላ በተለይ 26 ላይ ምን ይላል? በዚያን ጊዜ የሰው ልጅ በብዙ ኃይልና ክብር በደመና ሲመጡ ያዩታል ይላል። ስለዚህ የሚያዩት እነማን ናቸው? የዓለም ሕዝብ ሁሉ ያየዋል። ለምን? ለ1000 ዓመት ነው የሚመጣው። በዚያን ጊዜ እንግዲህ የሚዋጉት ክፍሎች ቅድም በ24 እንደተናገርኩት ለመዋጋት ይነሳሉ። እነሱን ያስራቸዋል። ሰይጣንም ታስሮ ለ1000 ዓመት ይገባል። አሁን ለመጨረሻ ለማየት የሚያስፈልገን ደግሞ በሉቃስ ወንጌል ያለውን እንመልከት። ሉቃስ ወንጌል ምዕራፍ 21 ከ1 እስከ 19 ያለው ተመሳሳይ በማቴዎስ 24 ከ1 እስከ 14 እና በማርቆስ ምዕራፍ 13 ከ1 እስከ 13 ያለው ሐሳብ ከዚህም በሉቃስ ወንጌል ምዕራፍ 21 ከ1 እስከ 19 ይናገርና ልክ 19 ላይ ሲመጣ ምን ይናገራል? መንግስት በመንግስት ላይ ይነሳል ይልና በመታገሳችሁ ነፍሳችሁን ታገኛላችሁ። ምን ማለት ነው? Already ነፍሳቸውን ታግሰው ስለቆዩ በነዛ ከቁጥር 1 እስከ 19 ባለው መከራ ስለቆዩ አሁን ነፍሳቸውን አገኙ ማለት ተነጠቁ ማለት ነው። ልክ ሲነጠቁ ግን አውሬው አሁንም ቤተክርስቲያን በመሄዷ ምክንያት ልክ ቁጥር 20 ላይ ይመጣል። ቁጥር 20 ላይ ምን ይላል? ኢየሩሳሌምን ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ ይላል። አሁን መነጠቋና አውሬው መነሳቱን በመካከላቸው ምንም ክፍተት የለውም። ልክ ስትነጠቅ አውሬው ሲነሳ 19 ላይ ተነጠቀች፣ 20 ላይ ጭፍራው ከበበ፣ አውሬው ከበበ ብሎ ያሳየናል። ይሄንን እስከ ቁጥር 27 እናይና ከ27 በኋላ የጌታችን ኢየሱስ ክርስቶስን መምጣት ያሳየናል። ምን ይላል? በዚያን ጊዜ የሰው ልጅ በኃይል በብዙ ክብርና ደመና ሲመጣ ያዩታል ይላል። ስለዚህ እነዚህ ሶስቱ ክፍል ምን ያሳዩናል? ሶስቱን ደረጃ ያሳያል። አንድ፣ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት የሚኖረውን መከራ ፓስተርም ቅድም እንደተናገረው ቴክኖሎጂ የሚያመጣቸው መከራዎች ጫናው እየበዛ የሚሄድበት ጊዜ ይሆናል። አውሬው ግን ራሱን ሙሉ በሙሉ ገልጦ በመቅደስ ውስጥ ለመግባት የሚያስችል ጉልበት አይኖረውም። ለምን? ቤተ ክርስቲያን አለች። ልክ ቤተ ክርስቲያን ስትነጠቅ በእነዚህ ክፍሎች ባሳየሁት ክፍሎች ላይ ማለት ነው፣ የመጨረሻው ይሆናል፣ የሚጸና ይድናል እያለ በተናገረው ክፍል ሲነጠቁ ወዲያውኑ ቁጥሯ እንዳለቀች የሚቀጥለው ቁጥር ላይ አውሬው ሲነሳ ነው የሚያሳየን። ስለዚህ አውሬው ይነሳል። አውሬው ተነስቶ የተወሰነ ጊዜ ከሄደ በኋላ ግን ጌታችን ኢየሱስ ክርስቶስ ሲመጣ ደግሞ ያሳየሁት ክፍል አለ፣ ይመጣል። በዚያን ጊዜ የሺህ ዓመቱ መንግስት ይጀምራል ማለት ነው። ስለዚህ ሶስቱም ደረጃዎች በግልጽ ነው መጽሐፍ ቅዱስ የሚያሳየው እዚህ በተናገረው ክፍል ማለት ነው።
ግን አሁን በነገርከን ክፍሎች ሁሉ መነጠቋን የሚያሳይ ግልጽ የሆነ ቋንቋ እዚህ ላይ አልተቀመጠም እና አሁን ከዛም በኋላ ቀጥሎ ይነግራቸዋል። አሁን ለምሳሌ ቁጥር 19 ላይ በሉቃስ ወንጌል በተናገርከው 19 ላይ ይነግራቸውና 20ም ላይ 21 ላይ ለዛው audience፣ ለዛው ለሚሰሙ ሰዎች ነው የሚናገረው። እና ይሄ አሁን መነጠቁን ድብቅ ያደረገበት፣ ማቴዎስም ላይ እዚህም ላይ ድብቅ ያደረገበት ምክንያት ምንድን ነው? እሱን ምናልባት ፓስተር መስፍን ጥያቄ የምታውቃለው እዚህ ላይ ያለውን view ያሳየናል። ለማንኛውም የዝግጅታችን አጋማሽ ላይ ደርሰን እረፍት አድርገን እንመልሳለን። ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ነጻ መድረክ ዝግጅታችን ነው። የመጨረሻውን ዘመን በተመለከተ እየተነጋገርን እንገኛለን። ትንሽ ረፍት አድርገን እንመለሳለን። እናንተም እየተነጋገራችሁ እየተወያያችሁ ጠብቁን። ባላችሁበት ቆዩ፣ እንመለሳለን።